ፓስተር የሚያውቅ አይመስለኝም። ዛሬ pastor appreciation day ነው። ፓስተር በጣም እንወድሃለን። Surprise ነው። ጌታ ይባረክ። እግዚአብሔር አንተን ስለሰጠን እግዚአብሔር አምላካችንን እናመሰግናለን። በአንተ አገልግሎት በጣም ደስተኞች ነን። በጣም ተባርከናል። በጣም ተጠቅመናል። ስላንተ እግዚአብሔርን እናመሰግናለን። እና ዛሬ የፓስተር appreciation ቀን ነው። ጌታ ይባርክህ። ቀጥታ ወደ አምልኮ እንሄዳለን። ጌታ ይባረክ።
እሺ፣ እግዚአብሔር የተመሰገነ ይሁን። በቀጥታ እግዚአብሔርን እናመልካለን። እግዚአብሔር ስለረዳን፣ ፓስተርንም ስለረዳው ጌታ እናመሰግናለን። ሃሌሉያ። እንግዲህ ከኛ የሆነ ምንም ነገር የለም። እግዚአብሔር የተመሰገነ ይሁን። መቆም የቻልነው፣ እዚህ መድረስ የቻልነው ከእግዚአብሔር ምሕረት የተነሳ ነው። አሜን። ስለዚህ ከኔ የሆነ ምን አለ ጌታ እያልን ጌታ እናመልካለን። ሃሌሉያ፣ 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 ሃሌሉያ። ምሕረቱን እያሰብን፣ ቸርነቱን እያሰብን፣ ሃሌሉያ፣ እዚህ የደረስነው በምህረቱ ነው። ሃሌሉያ፣ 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 አሜን። ምሕረትህ ታላቅ ነው። ሃሌሉያ። እዚህ ያደረስከን እግዚአብሔር እናመሰግንሃለን። ከኔ የሆነ፣
ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ?
ሁሉ ባንተ ነው።
ሁሉ ባንተ ነው። ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ። ሁሉ ባንተ ነው የሆነው።
ከኔ የሆነ፣
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነው ምን አለ ጌታ? ከኔ የሆነ ምን አለ?
ሁሉ ባንተ ነው።
ሁሉ ባንተ ነው። ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ። ሁሉ ባንተ ነው የሆነው።
ከኔ የሆነ፣
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ?
አሜን።
ከኔ የሆነ ምን አለ?
ሁሉ ባንተ ነው።
ሁሉ ባንተ ነው። ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ። ሁሉ ባንተ ነው የሆነው።
ከኔ የሆነ፣
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ?
ሁሉ ባንተ ነው።
ሁሉ ባንተ ነው። ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ። ሁሉ ባንተ ነው የሆነው።
ጸንቼ መቆሜ፣
ጸንቼ መቆሜ ምሕረት በዝቶ ነው። ምሕረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው። ክንድ ደግፎኝ ነው።
አንድም ነገር የለም።
አንድም ነገር የለም። ከኔ ነው የምለው፣ ከኔ ነው የምለው።
መላው እኔነቴ፣
መላው እኔነቴ ጌታዬ ያንተ ነው፣ ጌታዬ ያንተ ነው።
ጸንቼ መቆሜ፣
ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው።
መውጣቴ መግባቴ፣
መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው።
አንድም ነገር፣
አንድም ነገር የለም። ከኔ ነው የምለው፣ ከኔ ነው የምለው።
መላው እኔነቴ፣
መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ
ከኔ የሆነ፣
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ?
ሁሉ ባንተ ነው።
ሁሉ ባንተ ነው።
አሜን።
ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ። ሁሉ ባንተ ነው የሆነው።
ከኔ የሆነ፣
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ?
ሁሉ ባንተ ነው።
ሁሉ ባንተ ነው።
አሜን።
ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ። ሁሉ ባንተ ነው የሆነው።
ሐዘኔን፣
ሐዘኔን ለውጠህ ደስታን ሰጥተኸኛል፣ ደስታን ሰጥተኸኛል። መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል።
ሁሉን ማከናወን፣
ሁሉን ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ።
እስረኛውን ፈተህ፣
እስረኛውን ፈተህ ትከብርበታለህ፣ ትከብርበታለህ።
ሐዘኔን ለውጠህ፣
ሐዘኔን ለውጠህ ደስታን ሰጥተኸኛል፣ ደስታን ሰጥተኸኛል።
መከራዬን ሁሉ፣
መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል።
ሁሉን ማከናወን፣
ሁሉን ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ።
እስረኛውን ፈተህ፣
እስረኛውን ፈተህ ትከብርበታለህ፣ ትከብርበታለህ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
አምላኬ ሆይ፣
አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
አምላኬ ሆይ፣
አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
ይሁን፣
ይሁን ያልከው ሁሉ ሆኗል በሕይወቴ፣ ሆኗል በሕይወቴ።
አሁንም አንተው ነህ፣
አሁንም አንተው ነህ ምትረዳኝ ረድኤቴ፣ ምትረዳኝ ረድኤቴ።
በምንም አልፈራም፣
በምንም አልፈራም፣ ተደግፌሃለሁ፣ ተደግፌሃለሁ።
አንተ ሁሉን ቻይ ነህ፣
አንተ ሁሉን ቻይ ነህ፣ በጥላህ አርፋለሁ፣ በጥላህ አርፋለሁ።
ይሁን ያልከው፣
ይሁን ያልከው ሁሉ ሆኗል በሕይወቴ፣ ሆኗል በሕይወቴ። አሁንም አንተው ነህ ምትረዳኝ ረድኤቴ፣ ምትረዳኝ ረድኤቴ። በምንም አልፈራም፣ ተደግፌሃለሁ፣ ተደግፌሃለሁ። አንተ ሁሉን ቻይ ነህ፣ በጥላህ አርፋለሁ፣ በጥላህ አርፋለሁ።
አምላኬ ሆይ፣
አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
አምላኬ ሆይ፣
አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
ረሳሁኝ፣ ፍቅሩ ማይለወጥ፣
ፍቅሩ ማይለወጥ፣ ወረትን አይወድም፣ ወረትን አይወድም። እስከ ዛሬ ድረስ ሰልችቶኝ አያውቅም፣ ሰልችቶኝ አያውቅም።
በምሕረቱ ብዛት፣
በምሕረቱ ብዛት እየደጋገፈኝ፣ እየደጋገፈኝ እዚህ ደርሻለሁ።
እዚህ ደርሻለሁ፣
እስቲ አመስግኑልኝ፣ እስቲ አመስግኑልኝ።
ፍቅሩ ማይለወጥ፣
ፍቅሩ ማይለወጥ፣ ወረትን አይወድም፣ ወረትን አይወድም።
እስከ ዛሬ ድረስ፣
እስከ ዛሬ ድረስ ሰልችቶኝ አያውቅም፣ ሰልችቶኝ አያውቅም።
በምሕረቱ ብዛት፣
በምሕረቱ ብዛት እየደጋገፈኝ፣ እየደጋገፈኝ እዚህ ደርሻለሁ። እስቲ አመስግኑልኝ፣ እስቲ አመስግኑ።
አምላኬ ሆይ፣
አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
አምላኬ ሆይ፣
አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
ይገርማል ያንተ ፍቅር፣
ይገርማል ያንተ ምሕረት፣ ይገርማል ያንተ ስራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ።
ይገርማል፣
ይገርማል ያንተ ምሕረት፣ ይገርማል ያንተ ምሕረት፣ ይገርማል ያንተ ስራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ።
ይገርማል፣
ይገርማል ያንተ ፍቅር፣ ይገርማል ያንተ ምሕረት፣ ይገርማል ያንተ ስራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ።
ይገርማል፣
ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ።
አቁሞኛል
ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አቁሞኛል ካንተ ጋራ።
አኑሮኛል፣ አቁሞኛል፣ ጸጋ በዝቶ
ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምሕረት ለኔ ጸንታ አቆመች። ክበር ጌታ፣
በምሕረቱ የቆመ እስቲ በጭብጨባ።
ክበር ጌታ፣ ክበር ጌታ፣
ክበር ጌታ፣
ክበር ጌታ፣ ክበር ጌታ፣
ክበር ጌታ፣
ክበር ጌታ።
ጭብጨባ ለጌታ፣ ሃሌሉያ።
ክበር ጌታ፣
ክበር ጌታ፣
ክበር ጌታ፣ ክበር ጌታ።
ጸጋ በዝቶ፣
ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምሕረት ለኔ ጸንታ አቆመች። ክበር ጌታ፣
ክብር እስቲ ሃሌሉያ።
ክበር ጌታ፣ ክበር ጌታ፣
ክበር ጌታ፣
ክበር ጌታ፣ ክበር ጌታ፣
ክበር ጌታ፣
ክበር ጌታ፣ ክበር ጌታ።
ንገስ ጌታ፣
ንገስ ጌታ፣ ንገስ ጌታ።
እንደ ዘመርኩት ነው ኑሮዬ፣
መሰረቴ ሆኗል ጌታዬ። ወጀቡ ቢበዛ ቢያይልም፣ ቢገፋኝ ቢገፋኝ አልወድቅም፣ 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 ቢገፋኝ ቢገፋኝ።
እንደዘመርኩት፣
እንደ ዘመርኩት ነው ኑሮዬ፣ መሰረቴ ሆኗል ጌታዬ። ወጀቡ ቢበዛ ቢያይልም ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ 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 አልወድቅም፣ ቢገፋኝ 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 ቢገፋኝ።
እግዚአብሔር ስላለ መሰረታችን ሃሌሉያ። አልወድቅም፣ እንደዘመርኩት፣
እንደ ዘመርኩት ነው ኑሮዬ፣ መሰረቴ ሆኗል ጌታዬ።
ወጀቡ ቢበዛ ቢያየለም
ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ
አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም፣
ቢገፋኝ ቢገፋኝ
አልወድቅም። እረጋጋለሁ
አንተ ካልክማ
ልቤ ሰምቶሃል
ቃልህን ጌታ።
እረጋጋለሁ አንተ ካልክማ ልቤ ሰምቶሃል
ቃልህን ጌታ። እረጋጋለሁኝ አንተ ካልክማ
ልቤ ሰምቶሃል
ቃልህን ጌታ።
እንደዘመርኩ
እንደዘመርኩት ነው ኑሮዬ፣ መሰረቴ ሆኗል ጌታዬ። ወጀቡ ቢበዛ ቢያየልም ቢገፋኝ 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 አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ አልወድቅም፣
አቤት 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 አቤት። ኢየሱስ ስላለ አሜን። አሜን። ቢገፋኝ ቢገፋኝ አልወድቅም፣
ቢገፋኝ ቢገፋኝ
አልወድቅም፣ ቢገፋኝ ቢገፋኝ
አልወድቅም፣ ቢገፋኝ ቢገፋኝ
አልወድቅም፣ ቢገፋኝ
ቢገፋኝ አልወድቅም፣ ቢገፋኝ ቢገፋኝ።
ስለዚህ እንደዚህ ነው፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣
እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ ወደ ላይ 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 ወደ ላይ።
ወደ ላይ እንደ ንስር፣
እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ
ከሁኔታዎች በላይ ከችግሮች በላይ፣ ሃሌሉያ።
ወደ ላይ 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 ወደ ላይ
ወደ ላይ ወደ ላይ
ወደ ላይ
ወደ ላይ ወደ ላይ። ዘምር አለኝ፣
ጩጩ አለኝ፣ እልል በል አለኝ፣ እልል በል አለኝ፣ ዘምር አለኝ፣ ጩጩ አለኝ፣ እልል በል አለኝ፣ እልል በል አለኝ፣ ዘምር አለኝ፣ ጩጩ አለኝ፣ አመስግን አለኝ፣ እልል በል አለኝ፣ ስራ ተሰርቷል ዘምር፣ ጠላት
ዘምር አለኝ፣ እልል በል እስቲ፣ ዘምር አለኝ፣ አመስግነው፣ ተሰብሯል ዘምር፣
ማልቀስ አበቃ ዘምር፣ እኔ ካንተ ጋር ነኝ ዘምር።
ሃሌሉያ።
ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ እኔ ካንተ ጋር ነኝ ዘምር።
ማልቀስ አበቃ፣ እኔ ካንተ ጋር፣ ዘምር አለኝ፣
ዘምር አለኝ፣ ጩጩ አለኝ፣ አመስግን አለኝ፣ እልል በል አለኝ፣ ዘምር አለኝ፣ ጩጩ አለኝ፣
አመስግነው፣ እልል በለው፣ ዘምር አለኝ፣ አሜን።
አመስግነው።
አመስግን አለኝ።
አቤት አቤት አቤት።
እልል በል አለኝ።
ዘምር አለኝ።
ዘምር አለኝ።
ኦ
ጩጩ አለኝ።
አመስግን።
አመስግን አለኝ። እልል በል አለኝ።
ዘምር አለኝ።
ዘምር አለኝ።
እልል በል አለኝ። አቤት።
አመስግን አለኝ።
ሃሌሉያ።
እልል በል አለኝ። ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ እኔ ካንተ ጋር ነኝ።
ኦ
ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ማልቀስ አበቃ ዘምር፣ እኔ ካንተ ጋር ነኝ ዘምር።
ሃሌሉያ፣ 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 ሃሌሉያ። ከእኛ ጋራ ነው ጌታ። ሃሌሉያ። የረዳን ጌታ፣ ያገዘን ጌታ፣ ሃሌሉያ። ያሻገረን ጌታ፣ ሃሌሉያ፣ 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 ሃሌሉያ። ኦ ሃሌሉያ፣ ኦ ሃሌሉያ። እናመሰግንሃለን። ኦ ኢየሱስ ስም ይባረክ። ሃሌሉያ። ቀንበርን ሰብረህ፣ ሃሌሉያ። ጨለማውን ገፈህ፣ ሃሌሉያ። ያሻገርከን፣ ሃሌሉያ። እንደ ንስር ከሁኔታዎች ከችግሮች ወደ ላይ ያወጣህን ኢየሱስ። ሃሌሉያ። ባርኩት እስቲ ጌታን። ሃሌሉያ፣ እልልልልልል፣ ሃሌሉያ። ምስጋና ያንስበታል። ኦ ሃሌሉያ፣ ሃሌሉያ። My God. ሻካ ቶራባ። ኢየሱስ ጌታ ነው። ሃሌሉያ። የረዳን ጌታ ስሙ ይባረክ። ሃሌሉያ። እዚህ ያደረሰን ጌታ ስሙ ይባረክ። ሃሌሉያ። ያቆመን ጌታ ስሙ ይባረክ። ሃሌሉያ። ጌታን ሰምቶ የወጣ ወገኖቼ አይወድቅም። ኢየሱስ ጌታ ነው። ሰምቶ የወጣ፣ ሃሌሉያ፣ እግዚአብሔር ያለውን ነገር ይወርሳል። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ዛሬ ይህንን እንዘምራለን። ሃሌሉያ። ሰምቼ ወጥቻለሁ የተናገረኝን፣ መሃል ላይ ደርሼ ግራ አይገባኝም። ሃሌሉያ። የተናገረንን ሳናይ ፀሐይ አይጠልቅም። አሜን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። ኢየሱስ፣ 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 ኢየሱስ። አሜን። ያየሁትን
አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣
ያየሁትን ያየሁትን
ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣
ኧረ እንዴት ያየሁትን
ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣
ሰምቼ
ሰምቼ ወጥቻለሁ የተናገረኝ መሃል ላይ ደርሼ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝ
መሃል ላይ ገብቼ
ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝ
ዮርዳኖስ ቢሞላ
ግራ አይገባኝም። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
የተናገረ
የተናገረ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
የተናገረው
የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
የተናገረው
የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
የተናገረው
የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
ጭንገፋ
በዘመኔ በእኔ እንዳይሰራ እግዚአብሔር አምላኬ ሆኗል ከኔ ጋራ። ጭንገፋ በዘመኔ በእኔ እንዳይሰራ እግዚአብሔር አምላኬ ቆሟል በእኔ ጋራ። በእኔ የተጀመረው ስራ ከእግዚአብሔር ነው፣ የሚያስተጓጉለኝ እሱ የትኛው ነው? በእኔ የተጀመረው ስራ ከእግዚአብሔር ነው፣ የሚያስተጓጉለኝ እሱ የትኛው ነው? ሰው አይደለም የተናገረው እግዚአብሔር ነው ትወርሳለህ ያለው። ሰው አይደለም የተናገረው እግዚአብሔር ነው ትወርሳለህ ያለው። ሰው አይደለም የተናገረው እግዚአብሔር ነው ትወርሳለህ ያለው። ሰው አይደለም የተናገረው እግዚአብሔር ነው ትወርሳለህ ያለው።
ተናግሮ
ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ። ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ።
ተናግሮ ማድረግ
ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ።
ተናግሮ ማድረግ።
ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ።
ሰው አይደለም።
ሰው አይደለም የተናገረው እግዚአብሔር ነው ትወርሳለህ ያለው። ሰው አይደለም የተናገረው እግዚአብሔር ነው ትወርሳለህ ያለው። ሰው አይደለም የተናገረው እግዚአብሔር ነው ትወርሳለህ ያለው። ሰው አይደለም የተናገረው እግዚአብሔር ነው ትወርሳለህ ያለው።
ካፉ ቃል በቀር
ከተናገረው በእኔ ላይ አይሰራም ጠላቴ ያለው። ካፉ ቃል በቀር ከተናገረው በእኔ ላይ አይሰራም ጠላቴ ያለው። ካፉ ቃል በቀር ከተናገረው በእኔ ላይ አይሆንም ጠላቴ ያለው። ካፉ ቃል በቀር ከተናገረው በእኔ ላይ አይሰራም ጠላቴ ያለው። ይጨምር እሳቱ ሰባት እጥፍ ቢነድ እግዚአብሔር ለእኔ በዚያ ያለው መንገድ። ይጨምር እሳቱ ሰባት እጥፍ ቢነድ እግዚአብሔር በዚያ ያለው መንገድ።
ለእኔ ይጨምር እሳቱ
ሰባት እጥፍ ቢነድ እግዚአብሔር ለእኔ በዚያ ያለው የተናገረው ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ።
የተናገረው የተናገረው
የተናገረው ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ።
የተናገረው
የተናገረው ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ።
የተናገረው
የተናገረው ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ።
በጨለማው ላይ
ብርሃን ይብራ ያለው እግዚአብሔር እሱ ብርሃን ነው። እግዚአብሔር እሱ ብርሃን ነው። እግዚአብሔር እሱ ብርሃን ነው። እግዚአብሔር እሱ ብርሃን ነው።
በጨለማው ላይ
ብርሃን ይብራ ያለው እግዚአብሔር እሱ ብርሃን ነው። እግዚአብሔር እሱ ብርሃን ነው። እግዚአብሔር እሱ ብርሃን ነው። እግዚአብሔር እሱ ብርሃን ነው።
የተናገረው
የተናገረው ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ።
የተናገረው
የተናገረው ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ።
የተናገረው
የተናገረው ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ።
የተናገረው
የተናገረው ያለኝን ሳላይ ፀሐይ አትጠልቅም ከቶ በእኔ ላይ።
እመሰክራለሁ ጌታ
ማዳንህን፣ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አሻግረሃል። እመሰክራለሁ ጌታ ማዳንህን፣
አንተ ድንቅ አድራጊ ልዩ መሆንህ፣ የሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አሻግረሃል። ያመለጡብህ ስላንተ፣ ስላንተ ይናገራሉ። ከሞት የዳኑ ስላንተ፣ ስላንተ ይናገራሉ። ያመለጡብህ ስላንተ፣ ስላንተ ይናገራሉ። ከሞት የዳኑ ስላንተ፣ ስላንተ ይናገራሉ።
መዳኛ፣
መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ።
መዳኛ ነህ፣
መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ።
መዳኛ፣
መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣
መዳኛ ነህ፣
ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ።
እመሰክራለሁ፣
እመሰክራለሁ ጌታ
ማዳንህን።
ሃሌሉያ።
አንተ ድንቅ አድራጊ ልዩ መሆንህ፣ ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አሻግረሃል።
እስኪ መስክሩለት፣ እመሰክራለሁ።
እመሰክራለሁ ጌታ ማዳንህ፣ አንተ ድንቅ አድራጊ ልዩ መሆንህ፣ ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አሻግረሃል።
ያመለጡ፣
ያመለጡብህ ስላንተ፣ ስላንተ ይናገራሉ። ከሞት የዳኑ ስላንተ፣ ስላንተ ይናገራሉ። ያመለጡብህ ስላንተ፣ ስላንተ ይናገራሉ። ከሞት የዳኑ ስላንተ፣
ስላንተ ይናገራሉ።
መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ።
መዳኛ ነህ፣
መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ።
ሃሌሉያ።
ማምለጫ ነህ፣ መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ።
መዳኛ፣ ማምለጫ፣ መዳኛ፣
መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ።
በውጭም የእሱን በጎነት እናውጃለን፣ እንመሰክራለን፣ እንናገራለን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእርሱ ይሁን። አሁንም ደግመን እናመልካለን። ቀጥለን የምናመልከው ከቤተ ክርስቲያን ቲኔጀሮች ጋር ነው። እነሱ ወደዚህ ይመጣሉ። ከእነሱ ጋር እናመልካለን። አሁንም
A thousand generations falling down in worship to sing the song of ages to the Lamb. And all who've gone before us and all who will believe will sing the song of ages to the Lamb. Your name is the highest, your name is the greatest, your name Stands above them all. All thrones and dominions, all powers and positions, your name stands above them all. And the angels cry, "Holy," to the creation cries, "Holy, you are lifted high. Holy, holy forever." And if you've been forgiven, and if you've been redeemed, sing the song forever to the Lamb. And if you walk in freedom, and if you bear his name, sing the song forever to the Lamb. We'll sing the song forever and amen. And the angels cry, "Holy," to creation cries, "Holy, you are lifted high. Holy, holy forever." Hear people sing, "Holy," to the King of Kings. Holy, you will always be. All thrones and dominions, all powers and positions, your name stands above them all, and the angels cry, "Holy," all creation cries, "Holy, you are lifted high. Holy, holy forever." Hear your people sing, "Holy," to the King of Kings. Holy, you will always be. Holy, holy forever. Always be holy, holy forever.
Hello, my name is Imnet, and I have been attending this church since I was 9 years old, and it's truly shaped who I am. It has shaped me to the person I am today. I grew up surrounded by the prayers and support of our church community, and I was blessed to be a part of Pastor Fikru's salvation class. While many of us often talk and get distracted, Pastor never lost his patience with us. Instead of getting frustrated, as most people might, he always responded with love and always prayed for us. One of the most meaningful moments in my life was when I was baptized by Pastor in summer of 2022. Having someone who's taught me since I was young and who guided me throughout the years be the one to baptize me was a special experience. His prayers and wisdom have always been a source of strength for me, and being baptized by him felt like a true blessing. Another person who's been a big part of my faith journey is Mother Sadala. Ever since I was young, she's always prayed for me. She's never missed an opportunity to intercede and always pray for all of us. And I've witnessed firsthand how powerful those prayers could be. Even in my own personal life, I've seen the prayers spoken in class come to be. And so, on behalf of our youth group, I want to say thank you so much to both Pastor and Mother We are deeply grateful for your prayer, your guidance, and everything you've done for us. Your faith and leadership has made a lasting impact on all of us.
እሺ፣ ጌታ ይባረክ። አሁንም ሌላ የአምልኮ ጊዜ አለን። አሁን ደግሞ ህጻናት ከነሱ ጋር ሆነን ጌታን እናመልካለን።
Our pastor, you lead us, our congregation, by opening God's word, and then you live your life reflecting all we have heard. You care for others deeply and lift them up in prayer. And when we face misfortune, we know that you'll be there. We really love you, Pastor, for everything you do, and we thank God for giving us a pastor like you.
ከብርሃኔ በላይ አይደለም። ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም። ሕመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም። ሕመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። ጨለማው ከብርሃኔ በላይ አይደለም። ሕመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ከብርሃኔ በላይ አይደለም። ሕመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
Back up a little.
እሺ፣ ሁላችንም ተነስተን ሁለተኛ መዝሙር አላቸው፣ አብረናቸው እናመልካለን። ጌታ ይባርካችሁ።
Jonas, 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 no.
Yes.
Jonas, hush. Come on.
Mercy with the morning sun. Every time I look for it, I find your faithfulness again. Water in the wilderness, my defender in the lion's den. Every time I look for him, I find your faithfulness again. Faithful then, faithful now, you'll never run out of faithfulness, faithfulness. Oh, faithful then, faithful now, you'll never run out of faithfulness, Faithfulness.
Oh, love that held
him to the cross. Until the inside, so all my sins, temporary truth was sealed by stone.
a
But
Now
that he was saw
death. Oh,
tell me what's impossible for him.
'Cause if the Lord
my side, against?
then who can be
Faithful then, faithful now. You never run out of faithfulness, faithfulness.
Oh, faithful then, faithful now. You never run out of faithfulness, faithfulness. Faithful then, faithful now. You never run out of faithfulness, faithfulness. Whoa, faithful then, faithful now. You never run out of faithfulness, faithfulness. You never run out. You never run, never run out of it. You never run out. You never run, never run out of it. You never run out. You never run, never run out of it. You never run out. You never run, never run out of it. For the things you've done, for the things to come, for the breath in my lungs. Oh, thank you, Jesus, for the things you've done, for the things to come, for the breath in my lungs. Oh, thank you, Jesus, for the things you've done, for the things to come, for the breath in my lungs. Oh, thank you, Jesus, for the things you've done, for the things to come, for the breath in my lungs. Oh, thank you, Jesus. Faithful then, faithful now. You never run out of faithfulness, faithfulness. Whoa! Faithful then, faithful now. You never run out of faithfulness, faithfulness. Faithful then, faithful now. You'll never run out of faithfulness, faithfulness. Whoa! Faithful then, faithful now. You never run out of faithfulness, faithfulness. You never run out. You never run, never run out of it. You never run out. You never run, never run out of it. You never run out. You never run, never run out of it. You never run out. You never run, never run out of it.
Something about it, faithfulness, faithfulness. I know a little something about it, faithfulness, faithfulness. I know a little something about it, faithfulness, faithfulness. I'll never stop singing about it, faithfulness, faithfulness.
I know a little something about it,
faithfulness, faithfulness. I'll never stop singing about it, faithfulness, faithfulness.
I know a little
something about it, faithfulness, faithfulness.
I never stop singing about it, faithfulness, faithfulness.
I saw you are the Lord has done. He healed my body, He healed my heart. He is in me. Time. Faithfulness, faithfulness. I know a little something about it. Faithfulness, faithfulness. I know a little something about it. Faithfulness, Faithfulness. I know a little something about it. Faithfulness, faithfulness. I never stop singing about it. No, song of the Savior from holy. Name is one. Oh, that's not me. To save a heart like me. He's the one, and the service is wide. The song adore me. I am dying of my sleep. And he knows me. Faithfulness. I know a little something about it. Faithfulness, faithfulness. I never stop singing about it. Faithfulness, faithfulness. I know a little something about it.
Faithfulness, faithfulness. Jesus, never forget what you've done
for me. I just I set me free. Jesus, I'll never forget how you brought me out. Jesus, I'll never forget your ever faithfulness. I know a little something about it. Faithfulness,
faithfulness.
I never stop singing about it. Faithfulness,
faithfulness.
I know a little something about it.
Faithfulness, faithfulness.
I never stop. God is feeling, and it's gonna be alright. Oh, I've got a feeling everything's gonna be alright. Stop. I've got a feeling everything's gonna be alright. Be alright. Gonna be alright. Gonna be alright. Faithfulness. I know a little something about it. Faithfulness, faithfulness. I never stop singing about it. Faithfulness, faithfulness. I know a little. This is the day. This is the day that the Lord has made. That the Lord has made. I will rejoice. I will rejoice and be glad in it. And be glad in it.
This is the day that the Lord has made. I will rejoice and be glad in it.
This is the day. This is the day that the Lord has made. I never stop singing about it. Faithfulness, faithfulness. I know a little singing about it. Faithfulness, faithfulness. I know a little something about it. Faithfulness,
faithfulness.
I never stop singing about it. Faithfulness, faithfulness. I know something about it. Faithfulness, faithfulness. I never stop singing about it. Faithfulness, faithfulness. I know a little something about it. Faithfulness, faithfulness. I know something about it. Faithfulness, faithfulness. I know a little something about it. Faithfulness, faithfulness. I know something about it. Faithfulness, faithfulness. I know a little something about it. Faithfulness, faithfulness. I know a little singing about it. Faithfulness.
እሺ፣ ጌታ ይባረክ። አሁን ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ዛሬ የእግዚአብሔርን ቃል የሚያገለግለን ፓስተር ካሳ አጋፋሪ ነው። ከፓስተር ጋር ለረጅም ዘመን አብረው ያገለገሉ፣ ከመጀመሪያው ጀምሮ አብረው የነበሩ፣ በኢትዮጵያ ምድር እስከዚህም አብረው ያሉ ናቸው። ስለሳቸው ጌታን እናመሰግናለን። ፓስተር ለሱ surprise ነው ዛሬ እሳቸው ማገልገልና እኔ እንደማገለግል ነው የሚያውቀው። ጌታ ይባረክ። አሜን። ስለዚህ ቀን ጌታ እናመሰግናለን። ስለዚህ ፓስተር ካሳን ወደዚህ ጋብዛለሁ። እሳቸው የእግዚአብሔርን ቃል ያካፍሉናል።
እግዚአብሔር የተመሰገነ ይሁን።
ቤተ ክርስቲያን፣ የምታድግ ቤተ ክርስቲያን፣ ችግኝ የምትተክል ቤተ ክርስቲያን ታድጋለች። ችግኝ ማትተክል ቤተ ክርስቲያን አታድግም። እና እዚህ ሕፃናቱ ወጥተው ሲዘምሩ ልቤ ይደልቅ ነበር። ከትምህርት ቤት graduate ካረግን በኋላ ቆቃ መብራት ኃይል ስሰራ 25 ሕፃናት ነበሩ፣ Sunday school ነበሩን። እና ያ ትዝ ብሎኝ በጣም በጣም የተለየ ስሜት ነው የተሰማኝ ወጥቶ ሲዘምሩ ማለት ነው። እና እግዚአብሔር ቤተ ክርስቲያን ችግኝ ማትተክል ቤተ ክርስቲያን ሕይወት አይኖራትም፣ ቀጣይ ሕይወት። እና ይሄ ዋና ጉዳይ ነው። እግዚአብሔር ደግሞ ቤተሰብን ነው የሚያይ። በህብረተሰብ ውስጥ፣ በሀገር ውስጥ ተጽዕኖ የሚያመጡ ሕፃናትን በሚሄዱበት መንገድ የሚመራ ቤተሰብ፣ ቤተ ክርስቲያን ተጽዕኖ ያመጣሉ። የጽድቅ ተጽዕኖ በዓለም ላይ። ያ ካልሆነ አይሆንም። እግዚአብሔር የተመሰገነ ይሁን። እና ወደዛ በመሄድ ጊዜውን አላሳልፍም። ግን እዚህ እንዲህ እንድናገር ስጠየቅ ምንድን ነው በዚህ ሁኔታ ምን አይነት እንትን ነው ማመጣው በሚል ጥያቄ ውስጥ ተሞልቼ ነበር። እና እንግዲህ የተሰጠኝ 30 ደቂቃ ነው። በ30 ደቂቃ ውስጥ የዚህን ቤተሰብ አገልግሎትና መንፈሳዊ ጉዞ መናገር አስቸጋሪ ነው። መጽሐፍ፣ ትልቅ መጽሐፍ ይወጣዋል ብዬ አስባለሁ እኔ። ከወንድም ፍቅሩ ጋር የተገናኘነው ባህር ዳር ፖሊቴክኒክ ኢንስቲትዩት ነው። ልክ የዛሬ 60 ዓመት በፊት፣ ልክ 60 ዓመታችን ነው። አሁን እዚህ ስቆም 60 ዓመት ራሱ ላይ ነው የመጣው። እና ወንድም ፍቅሩና እህት ጸዳለ እንዴት ጌታን እንደተቀበሉ የሚገርም ምስክርነታቸውን ሰምቻለሁ። ማውቀው ነገር አለ፣ ግን በጣም የሚገርም ምስክርነት፣ እሱም ጊዜ ስለሚፈጅ ወደዛ አንሄድም። ዳግመኛ እንዴት እንደተወለዱ፣ ጌታን እንዳገኙ። ግን ባህር ዳር ተገናኝተን ህብረት ጀመርን። እና እንዲህ ያለ ህብረት ምን እንደሆነ ቀጣዩንም እንትን ለማለት አጭር ጸሎት አደርጋለሁ። እንጸልይ። እግዚአብሔር አምላካችንና አባታችን፣ ክብር ሁሉ ለአንተ ይሁን። ጌታ ሆይ፣ ያለ ምክንያት በዚህ ጊዜ በዚህ ስፍራ አልተሰበሰብንም። ጌታ ሆይ፣ ይህንን እድል፣ ይህን ሁኔታ አንተ ስላመቻቸ፣ ለቤተ ክርስቲያንም ይህንን ሁኔታ እንድታመቻች ያደረግክ እግዚአብሔር፣ ክብሩን ሁሉ አንተ እንድትወስድ እንለምናለን። አቤቱ፣ በመካከላችን አንተ ሁን። በዚህ ቤተሰብ celebration አቤቱ አምላካችን ጌታ ሆይ፣ የምታስተምረንን አንተ ታስተምረናለህ፣ የምትናገረን አንተ ትናገረናለህ። ጊዜውን አንተ እንድትረከብ እንለምናለን። በመካከላችን አንተ ተመላለስ።
ክብሩን ሁሉ አንተ ውሰድ። በጌታችን በኢየሱስ ክርስቶስ ስም አሜን። ባህር ዳር ተገናኝተን እኛ ሁላችን ጥቂቶች ነን። ከ study በኋላ ወደ ኋላ ዞር ብለን ከ dormitory በስተጀርባ እንደው አንዳንድ ጥቅስ ተነጋግረን እንጸልይ ነበር። ከተለያየ background ሚስዮናውያን የመጣን ነን። አንዳንዶቻችን ከ Swedish Mission ጋር በተያያዘ ነገር፣ ሌሎቻችን ከቃለ ሕይወት በተያያዘ ነገር፣ አንዳንዶቻችን ከ Mennonite Mission ጋር የተያያዘ፣ ሌሎቹም ከመካነ ኢየሱስ የተያያዙ አለ አይደለም። ይሄ የወንጌል ብርሃን የሰማን ማለት ነው። እዛ ተሰብስበን በምሽት እንጸልያለን። ከምሽቱ 3 ሰዓት አካባቢ ነው እና ስንጸልይ ጥቂቶች ነን። እንደማስታውሰው ምናልባት ሰባት ስምንት እንሆናለን። ስንጸልይ ነገሩ ሞቅ እያለ መጣ እና ኃጢአታችንን መናዘዝ ጀመርን። አንዳንዱ ጭው የሚያሰኝ ኃጢአት ይናዘዛል። ከእናንተ ጋር ሊሆን አልችልም፣ እኔ እርኩስ ነኝ እያለ እና በቃ እንጮኻለን። ከምሽቱ 3 ሰዓት ጸሎቱ ተጀምሮ ከጠዋቱ 9 PM ማለት ነው፣ በዚህ ሀገር አጠራር 9 PM ነው የጀመርነው። 2 AM ድረስ ስንጸልይ ነበር። ከ9 PM እስከ 2 AM ድረስ እና በቃ ዋ ከዛም በኋላ dormitory ገብተን ተኛን። ስንነሳ ጠዋት ልባችን ይበራል። በደስታ በሰላም ተሞላን እና ይህም አለ እንዴ ለካ አልን። ቀደም ብለን በዛ national service ለመስራት የመጡ ከዩኒቨርሲቲ ወገኖች ወንድሞች ነበሩ፣ አስተማሪዎች ናቸው። እንደነ አቶ ዕቁበግዚ ይባላሉ፣ አቶ ብርሃኔ ይባላሉ። እነሱ ስለ መንፈስ ቅዱስ ይመሰክሩልናል። እና Herald of His Coming የሚል መጽሔት፣ መንፈሳዊ መጽሔት እናነባለን። ፍቅሩ ታስታውስ እንደሆነ ለእኛ ስልጠና የምናገኝበት ያ ነበር። እነዚህ አስተማሪዎች ስለ መንፈስ ቅዱስ አስፈላጊነት በደንብ መሰከሩልን። እና ከዛም በኋላ መንፈስ ቅዱስ ለመሞላት የነበረን ጥማት፣ የነበረን ረሃብ የተለየ ነበር። እና ስለ መንፈስ ቅዱስ መጽሐፍ ቅዱስ ውስጥ እናነባለን፣ መጽሔቶች ውስጥ እናነባለን። Full Gospel Businessmen Fellowship የሚል ነበር መጽሔት ይመጣልናል እና እሱን እናነባለን። እግዚአብሔር እንዴት በመንፈስ ቅዱስ እንደሚሞላ፣ ክርስቲያኖችን እንዴት እንደሚፈውስ፣ ሰዎች እንደሚፈወሱ ይናገራል። እና ያንን በዚህ ጊዜ የነበሩት እነዚህ አስተማሪዎች ኦቅበዝቢ፣ ብርሃኔ አልኩኝ። ከዛም በኋላ ግርማ ተሰማን ታስታውሱ እንደሆነ አንዳንዶቻችሁ እና ሙሉ ወንጌል አገልጋዮች ናቸው እንደ ቤተሰብም። እኛ ሀሃ ለካ ይሄም አለ ብለን ስለ መንፈስ ቅዱስ ማንበብ ጀመርን፣ መጸለይ ጀመርን። እና ማቴዎስ 5:6 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ ይላል። ይጠግባሉ? ሚራቡና የሚጠሙ? አዎ። ሰኔ ወር ትምህርት ቤት ተዘጋና ወደ የመጣንበት ተመለስን። በመስከረም ወር ባህር ዳር ስንመለስ ወንድም ጋይም አስመራ ሄዶ በመንፈስ ቅዱስ ተሞልቶ መጣ።
እኔ ደግሞ አዋሳ ሄጄ ተሞላሁ። ከናዝሬት፣ ናዝሬት ነው የምኖረው እኔ፣ ናዝሬት ነው ያደግኩኝ። መጣን፣ እነ ፍቅሩ መጡ፣ እነ ደሜ እና እነ ወንድም ፈቃዱ ኡፍጋ ሌሎችም ነበሩ። እና መጡና በቃ ይህንን መሰከርንላቸው። ከዛም በኋላ ስንጸልይ ከዕለታት አንድ ቀን እግዚአብሔር በመንፈስ ቅዱስ ሞላቸው። ተሞላንና የእኛ ስራ ፖሊቴክኒክ ቴክኒክ ለመማር ሄደን እግዚአብሔር የራሱን ቴክኒክ ለማስተማር ያዘጋጀን ነበር። ከዛም በኋላ በማለዳ ከንጋቱ 5 AM ጀምረን እስከ 7 AM ድረስ ቁርስ ተማሪዎች ለቁርስ እስኪነሱ ድረስ እኛ ጸሎት ላይ ነን። ጸሎት ላይ ነን። 2 ሰዓት ሙሉ ማለት ነው። እዛ ጸሎት ላይ ባህር ዳር ጎጃምን ያሰረ አጋንንት የሰማይ አለቆች ሰራዊቱን አስረን አስረን እንደ ደቦል አንበሳ እንመላለሳለን። ፍርሃት የለም። ቁርስ መጥተን ስንበላ እንዴት ነው ዛሬ እንባባላለን። እና እግዚአብሔር ፍቅሩ የተናገረ ነገር አለ፣ ካሳ የተናገረ እና ስለ ጌታ ነው የምናወራው። ስለ ምድራዊ ነገር፣ ስለ ዓለማዊ ነገር አንድም አናነሳም። ያን ጊዜ ቁርስ እየበላን ደስታና ሰላም በውስጣችን ይፈሳል። ለቅሷችን መንፈስ ቅዱስ በእኛ ውስጥ ያለቅስ ነበር። ሰዎች እንዲድኑ የእግዚአብሔር ፍቅር በልባችን ፈሰሰ እና ምሳ ሰዓት ስመጣ ተማሪዎች ለምሳ ሲዘጋጁ እኛ ፊት ለፊታችን ጫካ አለ። እዛ ሄደን አንድ ሰዓት ሙሉ እንጸልያለን። ምሳ ከመብላታችን በፊት። ምሳ መጥተን ደግሞ ሁሉ በልቶ almost ሊጨርስ ስል ነው የምንደርሰው፣ ከጸሎት በኋላ ማለት ነው። ስንበላ ስለ ጌታ ነው የምንናገረው። "Let's talk about Jesus" የሚል ነበር motto ኣችን። Let's talk about Jesus። ስንበላ፣ ስንጠጣ፣ ስንቀመጥ፣ ስንሄድ፣ ስንተኛ ስለ ኢየሱስ መናገር ነበር። ምሽት ስመጣ እንዲሁ ነው። ወደ chapel ጋሽ ሚሊዮን አሰርቶ ነበር። ከትምህርት ቤት ብዙም አይርቅም ነበር። ግን ምሽት ስመጣ chapel ለመሄድ ትንሽ ያስኬዳልና ጫካ እንሄዳለን። አሁንም ጫካ ሄደን 2 ሰዓት ሙሉ ሌሎቹ ኳስ ይጫወታሉ፣ ሌላ ጋር ይሄዳሉ። እኛ ወደ ጸሎት ነው ምንሄደው። ህብረት ከአብ ከልጁም ከኢየሱስ ክርስቶስ ጋር ማለት ነው። እዛ እግዚአብሔር በመንፈሱ ሞልቶን፣ እግዚአብሔር በምስጋና ሞልቶን እግዚአብሔርን እናመልካለን በመንፈስና በእውነት። ኢትዮጵያን በጸሎት እንዞራለን። ዓለምን በጸሎት እንድንዞር ያደርጋል መንፈስ ቅዱስ። ከዛም በኋላ እራት ልንበላ እንወጣለን። እየሳቅን እንመጣለን። ስንበላ አሁንም let's talk about Jesus። ዛሬ ጌታ ቀኑን ኤልያስ ጌታ ቀኑን ማን ነው ቀኑን ሙሉ ምን ተናገረ እንላለን። ኤልያስ ይመሰክራል። ጌታ እንዲህ ተናግሮኛል ዛሬ፣ እገሌስ ዛሬ ጌታ ለእኔ እንዲህ ተናግሮኛል ይላል። አንድኛችን ለሌላው በረከት ነበር። አንድኛችን ከሌላ ለመማር ልባችን ክፍት ነበር። ርዕስ የሰጠው ለዚህ ምንድን ነው? አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። ጌታ ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ዳንኤል 11:32 ማለት ነው። እግዚአብሔር አብን ማወቅ፣ እግዚአብሔር ወልድን ማወቅ እንደ ቃሉ መሰረት። አስተማሪው ህብረት እንድናረግ ከአብ ጋር ከወልድ ጋር የሚረዳን መንፈስ ቅዱስ ነው። ያለሱ በመንፈስና በእውነት ማምለክ አይቻልም። ጌታ ኢየሱስ ሰማርያዊቱን ሴት ሲናገር ምን አለ? እግዚአብሔርን የሚያመልኩ በእውነትና በመንፈስ ሊያመልኩ ይገባቸዋል ይላል። አንዳንድ ጊዜ chapel ውስጥ ገብተን 2 ሰዓት አንድ chorus እንዘምር ነበር። አንድ አዝማች ማለት ነው። እብደት ነው። 2 ሰዓት አንድ chorus መዘመር በስጋ አይቻልም። ዛሬ ያሉ ወጣቶች ስለ መንፈስ ቅዱስ መሞላት ስንነግራቸው ብዙዎቹ በአየር ላይ የተንሳፈፉ ናቸው። ወርደው ቁጭ ብለው የእግዚአብሔርን ቃል ማንበብ አይችሉም። መጸለይ አይችሉም። ከቆዩቱ በእግዚአብሔር ቤት ብዙ ዘመን ከተመላለሱቱ ለመማር የተዘጋጁ አይደለም። ለምን? በስጋ አይችሉማ። በስጋ መጸለይ እኮ አይቻልም። በስጋ እኮ የእግዚአብሔርን ቃል ማሰላሰል ከቶ አይቻልም። ቅዳሜና እሁድ ሲደርስ ገበያ እንሄዳለን፣ tract ይዘን። ግማሾቻችን chapel ይጸልያሉ፣ ግማሾቻችን ገበያ ሄደን ለክርስቲያኖቹም ለእስላሞቹም ስለ ጌታ መስክረን tract እናድላለን። አንዳንድ ጊዜ ምን ይሉናል? እነዚህ ጋሽ ሚሊዮን የትምህርት ቤቱ ዳይሬክተር ነው። የሚስ ማን ነው የሚሊዮን ቡችሎች መጡ ይሉናል። እንቁላል እኮ በላ ደም የላትም ይሉናል። አንዳንድ ጊዜ እንደ አሻንጉሊት መካከላቸው አቁመውን እስቲ በል በለው በለው እስቲ ይሄ እና ባህር ዳር አክራሪ ኦርቶዶክስ ያለበት ነው። በዛ ስፍራ ነው ጌታን በነፃነት ምን ስናመልክ የቆየ ነው። እግዚአብሔር ባህር ዳርን 3 ዓመት ሙሉ ቁጥጥር ውስጥ ሰጠን ከተማይቱን። እና የኦርቶዶክስ ቤተ ክርስቲያን የነበሩ ከኛ ጋር ትምህርት ቤት የነበሩ እኛ ሌሊት ተነስተን ወደ ቤተ ክርስቲያን እንደምንሄድ አወቁና እኛ ለምን እንደነሱ አንሆንም አሉ። እኛም እንሄዳለን አሉ። እና ገብርኤል ነው ቤተ ክርስቲያኑ እና እዛ ድረስ ይሄዳሉ በጠዋት። ሐዋርያው ጳውሎስ እንደምል አይ አንዳንዶቹ በእኔ ላይ ስደት ለማምጣት በተንኮል በቅናት ይናገራሉ። ስለማን? ስለ ክርስቶስ ስደት ለማምጣት ግን ምን አለ በዚህም ሆነ በዛ ክርስቶስ ይሰበካል አለ። ከቅናት የተነሳ ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ታላቅ አምላክ ነው። እግዚአብሔር በእውነት ድንቅን የሚሰራ ጌታ ነው። ወንድም ፍቅሩ graduate ካደረገ በኋላ 4 ወር ባህር ዳር ሰራ፣ ማዘጋጃ ቤት ተቀጥሮ ማለት ነው። ከዛም በኋላ አዲስ አበባ ሄዶ እንዲማር ሰደዱት እና ነገር ግን አዲስ አበባ ማዘጋጃ ቤት ፊልም እንዲያሳይ ተቀጠረ እና ፊልሙን እያዩ እነሱ እሱ ዞር ብሎ ወደ ኋላ ያያል። ያንን ፊልም ላለማየት ማለት ነው። ግን ስራ ነውና መስራት አለበት። ግን ፊልሙን ላለማየት እንዲህ ይዞር ይላል፣ ሌሎቹ ያያሉ። እና ከዚያም ከወንድም ጋይም ወንድም ደሜ ወንድም ፈቃዱ ኡፍ ጋር ደጃች ውቤ በመኖር ዘወትር በጸሎት ይተጉ ነበር። እዛም ሄጄ አይቻለሁ፣ ጎብኝቻለሁኝ እኔ። እና ለተወሰነ ጊዜ ስራ አልነበረውም። ግን ጌታ በጸሎት እየባረከ ነበር። ብዙ ሕዝብ ይጎርፍ ነበር በዛን ሁኔታ። ከዛም በኋላ አቃቂ ነበሩ። አቃቂም ድረስ ሄጃለሁኝ እና በእውነትም አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ ይላል። አቃቂ ጸሎቱ የተቀጣጠለ ነበር። እግዚአብሔር በመንፈሱ ይሞላ ነበር። ብዙዎች ይመጡ ነበር በጌታ እንዲበረቱና በመንፈስ ቅዱስ እንዲሞሉ እያስተማረ ያገለግል ነበር ወንድም ፍቅሩ። እና በዚህ ጊዜ ብዙ ስደትና መደብደብም መታሰርም ነበር አቃቂ። ከዛም በኋላ ሾላ አገልግሎት ደግሞ ማገልገል ጀመር። Chapel ከፍተው እና 12 ወታደሮች ነበሩ የሚያስተምሯቸው እና በጌታን እየበረቱ በቃ እየጸኑ ጌታን እየባረኩ ይኖሩ ነበር። እና እነዚህ ወታደሮች በእውነት በጌታ ላይ እምነታቸው እንዲመሰረት ምክንያት ሆኗል። በዛም ስደት መከራ ነበር። እነዚህ ወታደሮች በሙሉ ታሰሩ። በኋላ በጣም በሚገርም ሁኔታ እና ከዛም በኋላ ሾላ በኋላ ትዳር ወደ መመስረት እንደመጡ ከዛም በኋላ ነው መሰለኝ። ከዛ በፊት ነው አይደል? በዚያን ጊዜ ነው። Okay። እና እህት ጸዳለ ጋር አቃቂ ነው የተገናኙት። እርሷ ለመገልገል መጥታ፣ እርሱ ደግሞ ለማገልገል ነው። አዎ። እና እርሱ በጋብቻ አኳያ እህቶችን የሚጋፋ የሚቃረን ነበር። እና እህታችን ጸዳለ ደግሞ እግዚአብሔር ተናግሯት ተዘጋጅታለች። ግን እግዚአብሔር ከዕለታት አንድ ቀን ለሱም ተናገረና እጁን ሰጠ። ይህም የእግዚአብሔር ስራ ነው እና እርሷ ደግሞ ነፃ የወጣች በሚያስደንቅ ሁኔታ ነው። ወደዛ ምናልባት አልገባም። አንድ ታላቅ እህቷ ደግሞ የምትደባደብ ነበረች እና ትደበድባታለች ጸዳለን። እና ቤታቸው ደግሞ አጋንንት የማምለክ ነገር ሁኔታ ነበር፣ ችግር ነበር። እና ይሄም ግራ ገብቷታል። በኋላ አንድ ቀን ጸዳለ አንዲት ሴት፣ እብድ የሆነች ሴት አየችና እንዴት ደህና ሆነች እቺ ሴት፣ እንዴት ቀልብ ገዛች ብላ ጠጋ ብላ እንዴት ነሽ አሁን? ኢየሱስ አድኖኝ ነው አለች። ኢየሱስ አድኖ? አዎ እርሱ ነፃ አወጣኝ አለቻት። ሆሆ ይሄም አለ ለካ አለች። ከዛም በኋላ ስትጸልይ ነጭ ልብስ የለበሰ ሰው ታያለች። ሕይወቷ ተለወጠ። ስትጸልይ በመንፈስ ቅዱስ ተሞላች። እናት ጸዳለ እንግዲህ ድብደባውንም ከፍቅሩ ጋር ሆና ስደቱንም ቀምሳለች። እና እናት ጸዳለ እንደ እናት ዶሮ ጫጩቶቿን በመንከባከብ፣ በማሳደግ፣ በመምራት ቀላል ባልነበረ ዘመን በጌታ የበረታች፣ እንደ ሙሴ እናት በእምነት የበረታች እንደሆነች አውቃለሁ። ምንም ፍሪጁ ባዶ ቢሆን፣ የሚበላ የሚጠጣ ባይኖር፣ ለልጆች የምታቀርበው ነገር ባይኖር፣ ጌታ ግን ይበልጣል። ለምኑ ይሰጣችሁማል ያለውን የጌታን ቃል ምታመን የእምነት ሰው ነበረች።
እንደ ሙሴ እናት የእምነት እናት ነበረች። አንድ ጊዜ 4 ቀን ሙሉ ለልጆች የሚሰጥ ምግብ አልነበረም፣ ደሞዝ አልነበረም፣ ማንም የሚሰጥ አልነበረም። እና ሁለቱም ሲመሰክሩ የእምነት ኑሮ ነበር ሲኖሩ የነበሩ። ወንድም ፍቅሩ ሲመሰክር በጣም ደስተኛ ሆኖ ያገለግል ነበር። ምን ደሞዝ ሳይኖር፣ ቋሚ ደሞዝ ዋስትና ሳይኖር፣ ኢንሹራንስ ካልተገባ እዚህ ሀገር መኖር አይቻልም አይደል? ቋሚ ደሞዝ ሳይኖር እንዴት ሰው ሊኖር ይችላል? ትዳር ሊኖረው ይችላል? Impossible፣ ማይሆን ነገር ነው ይሄ። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 4 እስከ 10 ያለውን አነባለሁ። ወረድ ብዬ ነው የማነበው። እንደውም ከቁጥር 3 ይሻላል። አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ ቤት ወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን። ምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘነተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው። አሜን። እግዚአብሔር ብቻ ያጠግባል። እግዚአብሔር ብቻ ያረካል። ሀብት ገንዘብ ጥሩ ነው፣ አያጠግብም፣ አያረካም። ብዙ ሀብታሞች አውቃለሁ። ሀብታም የሆኑ ሌሊት እንቅልፍ የሌላቸው ናቸው። ማን ነው የሚተኛ? አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። ብዙ ሰዎችን ወደ እግዚአብሔር ይመልሳሉ፣ ጥበበኞች ናቸው ይላል ዳንኤል ውስጥ። ኤልያስን አንደኛ ነገሥት 17 ላይ ቁራዎች በዚያ ይመግቡ ዘንድ አዝዣለሁ አለ እግዚአብሔር። ማንን ነው የሚያዝ? ቁራ። ቁራ ስጋ ይዞ ጠዋትና ማታ ለኤልያስ ያመላልስ ነበር። ከምንጩም ይጠጣ ነበር። ስጋ ይዞ ቁራ ለሰው ያመጣል። እግዚአብሔር ያዛል። ተፈጥሮ ሁሉ የሱ ነው። በዛ ምዕራፍ ውስጥ ቁጥር 9 ላይ ትመግብህ ዘንድ አንዲት ባልቴት አዝዣለሁ። እግዚአብሔር ያዛል። ጭንቀታችን እንዲሁ ነው። የምናመልከው አምላክ አይደለም ምድራዊ ነገር በመስጠት በመንፈሳዊ ነገርም ባለጠጋ ነው። ጌታን ያገኘ ባለጠጋ ነው። ብቻ እርሱ ከኛ ጋር ይሁን። ብቻ ከሙሴ ጋር የነበረ እግዚአብሔር ከአንተ ጋር ይሁን። ለኢያሱ በሁሉ እንታዘዛለን አሉ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ወንድም ፍቅሩ ስራ ጀመረ። ስራ ጀመረና ወሰነ። አሁን እየሰራው እግዚአብሔርን አገለግላለሁ አለ። እግዚአብሔር አይ ሙሉ ጊዜ እፈልግሃለሁ አለ። አይ አለ። መስኮብ ለመሄድ ሁሉ ተወስኖ በውስጡ ያለቅሳል። ዘውትር ስለመጸለይ መንፈስ ቅዱስ ላንተ እሱ አይደለም እኔ የምፈልገው ብሎት በውስጡ ያለቅስ ነበር። እና ናይሮቢም ስራ አግኝቶ ነበር። በውስጡ መንፈስ ቅዱስ ያለቅሳል። ላንተ አይደለም ይሄም አለው። እንደ ሙሴ እግዚአብሔር ሆይ ሌላ ሰው ላክ፣ እኔ አልችልም አለ። ይከራከር ነበር። ማቴዎስ 26 ላይ ጌታ ኢየሱስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ያለው እዚህ ነው። የእግዚአብሔርን ድምፅ ሰምቶ መታዘዝና አለመታዘዝ ወሳኝ ነው ለሕይወታችን፣ ለኑሯችን። ታዘን የእግዚአብሔርን ድምፅ መታዘዝ ትልቅ ነገር ነው። ከዛም በኋላ እግዚአብሔር እጁን እንዲሰጥ አደረገው። መራ፣ ሁለቱንም መራቸው። እጁን ሰጠ እና Pan African Christian College scholarship በሙሉ ደስታ ተቀበሉት። እዛ ሄዶ 4 ዓመት ተማረ። በዛ ናይሮቢ ኬንያ ማለት ነው። ኬንያ ኢስሊ በሚባል ብዙ ስደተኞች ኢትዮጵያውያን በነበሩበት አገልግሎት በር ተከፈተለት። ብዙዎችን ያገለግል ነበር። ብዙዎች በጌታ ጸኑ። ቤተ ክርስቲያን ተመሰረተች በዛ ናይሮቢ ከተማ። ከዚያ አሜሪካ በር ተከፍቶላቸው መጡ። መቼም ይህ ቤተሰብ ለእኛ በረከት ነው። ይህ ቤተሰብ ለእኔ በረከት ሆኗል። አንደኛ ብዙ ተምሬያለሁ ከነሱ። እግዚአብሔር አበርትቶኛል። አብረን 3 ዓመት ባህር ዳር ተጠምደናል። ከዛም በኋላ እኔ ብዙውን ወደ ክፍለ ሀገር እሄድ ነበር፣ እጓዝ ነበርና ብዙ ጊዜ አንገናኝም ነበር። ለቤቴም እኔ እንግዳ ነበርኩኝ። 9 ወር ክፍለ ሀገር ነበር ምዞረው፣ ማስተማር እና የአጥቢያ ቤተ ክርስቲያን ሽማግሌዎችን መሾም፣ ጋብቻ ስርዓት መፈጸም፣ ማጥመቅ፣ ለመሪዎች ስልጠና የመስጠት ጉዳይ፣ ያ ብዙውን ጊዜ ከቤት ውጭ ያደርገኝ ነበርና ብዙውን ጊዜ አልተገናኝንም። ግን አልፎ አልፎ እንገናኝ ነበር። ግን ይገርማል፣ አንድ ጊዜ አዲስ አበባ እያለን እኔ ላጤ ነበርኩኝ። ሚናስ ብሩክን ታውቃላችሁ አንዳንዶቻችሁ። እና እሱ በጋብቻ ዕለት ሙሽራይቱን መውሰድ የነበረበት ከአሰበ ተፈሪ ነበር። ስለዚህ ከአዲስ አበባ አሰበ ተፈሪ ድረስ ስነዳ መኪናውን ያዝኩ፣ እኔ ነኝ ምነዳ፣ ከኋላ ፍቅሩ አለ፣ ከጎናችን ማን ነበር? የባፕቲስቱ ማን ነው መሰለኝ አይደል? እና በኋላ ስንሄድ እዛ ሙሽራይቱ ጋር አሰበ ተፈሪ ስንሄድ አንተ ምንድነ እስከ መቼ ድረስ ነው ላጤ ሆነህ የምትኖረው ይለኛል ፍቅሩ። ኧረ እባክህ ምንም አትጠቅሙ እናንተ፣ ቃል ብቻ ምን ያደርጋል፣ በተግባር መግለጽ ነው እንጂ አለ። እውነት እልሃለሁ የዛሬ አለኝ ሰው አለ እና እንድትመጣ ሳምንት እንድትመጣ አለኝ። ሳምንት እንድትመጣ የሚቀልድ መሰለኝ እኔ። በኋላ ሳምንት ቆይቶ ደወለልኝና ምን ሆንክ? ለምን ቀረህ? እባክህ ተው እንዴ፣ እንጠብቅሃለን እኮ እንድትመጣ አሁን አለ። እንዴ ይሄ ሰውዬ የምሩን ነው እንዴ? አግኝቷል እንዴ? ከየት ሊያመጣ ነው አልኩኝ። በኋላ ቤታቸው ሄድኩኝ። በኋላ አንዲት ልጅ ሳሎን ቁጭ ብላለች። በኋላ አየሁኝና እሺ እንደምነሽ ጥሩ ነው አልኳት እና ወጣ። ከዛም በኋላ ህብረት ጀመርን። ከ4 ዓመት በኋላ ነው የተጋባን። ቆንጆ እና ለኛ በረከት ናቸው። ይህ ቤተሰብ በረከት ነው እና እግዚአብሔር እውነትም ይመራል። የሚመራ አምላክ ነው። ባህር ዳር graduate ያደረግን ሁላችንም ምናልባት በጣም በጣም ጥቂቶች ካልሆነ በስተቀር የቤተ ክርስቲያን መሪዎች ሆነናል፣ አገልጋዮች። እግዚአብሔር ታላቅ ነው። ለእኛ ለወጣቶቹ ምሳሌ ናቸው እነሱ። እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል ቃሉ። አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ከዛ የቀረው ሁሉ እንደ ባቡር ፉርጎ ይመጣል። ምድራዊ ነገር secondary ነው፣ አስፈላጊ ነው። የእግዚአብሔር ልጅ ከሆንክ እስቲ ይህን ድንጋይ ዳቦ አድርግ አለ በተራበ ጊዜ ጌታ። ዛሬ ጠላት እንዲህ ነው የሚከሰን። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። አሜን። ይህንን መማር ታላቅ ነገር ነው። የሕይወት እንጀራ ማግኘት፣ ጌታ ኢየሱስን የሕይወት ውሃ የሆነውን ማግኘት እንዴት ድንቅ ነው በእውነት። እግዚአብሔር በእውነት ይባርከን። ዛሬ ጸሎታችን ለእናንተ ለወጣቶችም ነው። ተነሱ። እግዚአብሔር ታላቅ ነው። የሚያከብሩኝን አከብራለሁ ብሏል ጌታ። እግዚአብሔር አክብሮ አይተናል፣ ያከብራልም። የመጨረሻውን ቃል አነብና እደመድማለሁ። ተሰሎንቄ ውስጥ እንዲህ የሚል ቃል አለ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ፣ ከዚያም በኋላ እኛ ሕያዋን ሆነን ምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። እኛ ሕያዋን ሆነን ምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። ቀኑ ደርሷል፣ ሊነፋ መለከት፣ ሕዝብ ይጠራል ካለበት በቅጽበት ተሰብስበን ልኖር በዛ ሀገር ታይቶ ያልታወቀ ተሰምቶ ያልታወቀ mass transportation፣ ዓለም ከተፈጠረበት ጀምሮ ታይቶ ያልታወቀ እግዚአብሔር ሰራዊቱን ወደ እሱ ይሰበስባል። ዛሬ ግን ለጌታ ክብር የዓለም ብርሃን የምድር ጨው ነን። እግዚአብሔር ታላቅ ነው። ጌታ የሰማነውን ይባርክ። ጸልያለን። እግዚአብሔር አምላካችን በእውነት እናመሰግናለን። ይህንን ቤተሰብ አንተ ስለመራ፣ ስለጠበቅ፣ ስለባረክ፣ አንተ ባርካቸው ለበረከት ስለሆኑ እግዚአብሔር አምላካችን ይህችንም ቤተ ክርስቲያን አንተ ባርክ።
ልጆቻቸው፣ የልጅ ልጆቻቸው፣ የልጆቻቸው ባለቤቶች በጌታ በኢየሱስ ስም የተባረኩ የተጠበቁ ይሁኑ። ክብር ሁሉ ላንተ ይሁን ጌታችን። አቤቱ ይህችን ቤተ ክርስቲያን አንተ አሳድግ የበለጠ። አቤቱ አምላካችን ክብር ሁሉ ላንተ ይሁን፣ ምስጋና ላንተ ይሁን ጌታችን። አንተ ስትመጣ ጌታ ሆይ በመገለጥ ቀን በፊትህ እንዳናፍር መንፈሳችን፣ ነፍሳችን፣ ስጋችን ጌታ ሆይ ያለ ነቀፋ እንዲገኝ እንለምናለን። ያንተን የአምላካችንን ዳግመኛ ምጽአት በጉጉት በናፍቆት መጠበቅ የምንችልበት ጸጋ ይሰጠን። ክብር ሁሉ ላንተ ይሁን፣ ምስጋና ላንተ ይሁን ጌታችን። ይህን ሁሉ እንለምናለን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
ጌታ የተመሰገነ ይሁን። ኢየሱስ ጌታ ነው። መቼም ይህን ሁሉ ታሪክ ስንሰማ ራሳችንን ጥያቄዎችን መጠየቅ አይቀርም። ማለት የነሱ ዛሬ እኛ በሰላም ወጥተን ገብተን ያለምንም የነሱ ፊት ለፊት የነበረባቸውን ተቃውሞ ያንን ሁሉ ተግዳሮት ችለው ወንጌልን እኛ ጋር ደርሰዋልና በእኔ generation ያለን ጥያቄዎችን ራሳችንን የምንጠይቅ ይመስለናል። እንዴት አድርገን ወንጌልን ለ next generation እናስተላልፋለን እኛ ደግሞ የሚለውን ጥያቄ ራሳችንን የምንጠይቅ ይመስለኛል። ጌታ ደግሞ ይረዳናል። አሜን። ተግዳሮቱ ይለያል፣ ግን ጌታ ይረዳናል። ኢየሱስ ጌታ ነው። ሁሉ በጸጋው ይቻላል። ኢየሱስ ጌታ ነው። አሁን ወደሚቀጥለው ፕሮግራም እንሄዳለን።
አሉና እዚህ አካባቢ ነበሩና ፓስተርን ስላቸው እንደው ሰላም ካላልን ብለው ነው የመጡት እና እህት ጽጌሬዳና ወንጌላዊ ታደሰ። እሺ።
እግዚአብሔር ስሙ የተባረከ ይሁን። እኔ የምናገረው አጭሯን የአቃቂ ጉዳይ ብቻ ነው የምናገረው። ስለ አገልግሎቱ ግን ከጽጌ ጋር ያገለገሉ ስለሆነ እሷ ትናገራለች። እና እኔ ከሀረር ወታደር ነበርኩ። እግዚአብሔር ስሙ የተባረከ ይሁን። ተቀይሬ የመጀመሪያ የመጣሁት አቃቂ ነው። አቃቂ ስመጣ የወንጀል ምርመራ ተጠሪ ሆኜ ነው የመጣሁት። እዛ በፊት ግን ብዙ ስቃይ፣ ብዙ ክርስቲያኖች እንደተጎዱ፣ እንደተደበደቡ ፍቅሬን ታውቃለህ አይደል? እዚህ ሀገር ነው ያለ፣ የት እንዳለ አላውቅም። ሞቷል ብሎ ቆሻሻ ላይ የተጣለ ሰው ነው፣ ወንጌላዊ ፍቅሬ የሚባል ማለት ነው። እና እኔ ወንጀል ምርመራ ነኝ። አንድ ሰው ጴንጤ የሚባል ከሰደበ ወይንም እንትን ካለ ና ብዬ ብቻ አስገባለሁ። እዛ ቦታ ላይ ስልጣን ስላለኝ ማለት ነው። እና አንድ ቀን ጉድ ሆነ። እሱን ነው የምነግራችሁ። እዛ አካባቢ ያለው አቃቂ በብዙ ፓርቲ የተያዘ ነበረ። 68 ዓመተ ምህረት ነው ወደ አቃቂ የመጣሁትና እርስ በእርስ መገዳደል ነው፣ ብዙ ችግር አለ። እሱን መናገር ብዙ ጊዜ ይፈጃል። ነገር ግን አንድ ቀን አንድ ያበደች ሴት ከተማ ውስጥ ስትሮጥ እህቴ ታገኝና እኔ ጋር ታመጣለች። ስታመጣ እሺ እንጸልይላታለን፣ ግን ምን አለ እህቷ ከዚች ካበደች ጋር ስለነበረች ጨሌ ቤት አለ አለች። ጨሌውን ከጣላችሁ እንጸልያለን አጋንንቱም ይለቃል ብለን አንድ ልጅ ይዤ ወደ ገጠር ውስጥ ገባ። እዛ ስንደርስ ከየት እንደመጣ አይታወቅም። ጨሌ ከመጣ በኋላ ከረገጥን ልንጸልይ ስንል ወንድ የሌለበት ቦታ እንዴት መጣችኋል? ነገሩ አስጊ ስለሆነ እዛ አካባቢ እንግዲህ በጣም ግድያም ብዙ ነገር ስላለ በልና አልኩና በሩጫ ብቻ ወደ ከተማ መሮጥ ጀመር፣ ከገጠር ማለት ነው። ከኋላ ኢህአፓ ነው ብሎ ትሩምባ አስነፍቶ ገበሬ ማህበር በሙሉ ተጠቅልሎ ልክ አቃቂ የምታውቀው ከሆነ እቺ አንድ ሲሊንደር የምትሞላበት ጋዝ አንድ ነበረች ከጂፕ ወደ ላይ እዛ ጋር ያዙኝ፣ አንገቴን ያዙ። የት ትሄዳለህ አንተ አወናባጅ? ምን አረኩ? ቀጥታ ወደ ፖሊስ ጣቢያ ስደርስ ያው ስልጣን ስላለኝ እና አንተ ዘብ አስገባልኩት። እዛ ሁሉ ህዝብ ተሰብስቧል። ምንድን ነው ምክንያቱ? አይ ተደብድቤ ያለው መፍትሄ ነክቶኛል። ላሳጥሮ ግን ከባድ ነገሩ በጣም ከባድ የሆነ ነገር ነው። እኛ የዋና አዛዡ ደግሞ ምን አለ፣ እኛ እግዚአብሔርም የለም ሰይጣንም የለም ምናምኖ እኛ ሶሻሊስት ወደዛ አንተም ተው እኔም ተው አንተም ተው አለኝ። እሺ ትቼዋለሁ። ሰውየው ተለቀቀ። ታሪኩ ብዙ ስለሆነ ነው። ሰውየው ተለቀቀ። ከዛ በኋላ ጴንጤ የሚናገር ሰው የለም። አይ እዛ አለ ሰውዬ ይላል። ነገር ግን 65 ይመስለኛል ወደ አዲስ አበባ ሲቀየር እንደገና የመከራ እንጀራ በሉ ክርስቲያኖች። መቀጥቀጥ፣ መደብደብ፣ ታሪኩ ብዙ ነው። እግዚአብሔር ስሙ የተባረከ ይሁን እና ከእናንተ በፊት እነ ጌታቸው እነ ጂጂ ታስታውሳለህ፣ አሳጥራለሁ እና ብዙ መከራ እንዳዩ ነግሮኛል። እግዚአብሔር ይመስገን አዲስ አበባ ሲገባ እነዛ ሰዎች ብዙ ስቃይ ክርስቲያኖች ላይ ደረሰ። አዲስ አበባ ሲመጣ ደግሞ እግዚአብሔር ረድቶን እኛ ቤት የዞን የክፍል ማስተባበር ምናምን ከሷ ጋር ታገለግሉ ስለነበረ እሱ ወንድሜ ፍቅሩ ብዙ ዋጋ የከፈለ ብዙ ስራ እንደሰራ እሷ ደግሞ ትናገራለች። በእኔ በኩል ጨርሻለሁ። አጭር ነው። ይሄን ተናግሬም ልጨርሰው አልችልም።
እሺ፣ ሁላችሁንም እንደምን አላችሁ? እንኳን ደስ ያላችሁ ልጆች፣ ጸዳለ ወንድሜ ፍቅሩ እንኳን ደስ ያላችሁ። ሳንሞት በህይወት እያለን ይህንን የመሰለ ነገር መነጋገር እጅግ የከበረ ነው። ሄደን ሄደን የምንኖርበት የምንወደው ሰማያዊት ኢየሩሳሌም ከመድረሳችን በፊት በመንገዳችን ላይ እንዲህ አይነት ነገር ገጠመን ማለት ነው። በጣም ደስ ይለናል። እግዚአብሔር ይባርካችሁ። እናንተም እንዲህ አይነት ምስክርነት በመስማታችሁ ጎረምሶች ልጆች ይሄ ነገር እጅግ ይመስጣችሁ፣ ያዙት። ይሄ የአባቶቻችሁ ታሪክ ነው። ልጆች እግዚአብሔር ይባርካችሁ። ወንድም ፍቅሩ ወደ ኋላ አልመለስም። በ80ዎቹ ውስጥ ነው ማየው። አገልግሎኛል። ካገለገላቸው ሰዎች አንዱ እኔ ነኝ። አብረን አገልግለናል። አገልግሎኛል። ረጋ ያለ ነው። በእውነት ይሄ character ኡ እስከ መጨረሻው ድረስ ይነገርለት ስለቆየ እኔም በጣም ደስ ይለኛል። ሌላ ለጎተራ ከሮጡት ሰዎች፣ ዋጋ ከከፈሉት ሰዎች፣ ካገለገሉት ሰዎች አንዱ ወንድም ፍቅሩ ታፈሰ ነው። ዛሬ ጎተራ በሁለት እግሯ ቆማ ቤተ ክርስቲያን ሆና ሰፍታ ለመገኘቷ አንዱ contribution የወንድም ፍቅሩ ታፈሰ ነው። ጌታ ይባርክህ። እንደ ቤተ ክርስቲያንን ባትልከኝ በቤተ ክርስቲያናችን ስም ክብር ላንተ ይሁን የሚል ምስጋና ለእግዚአብሔር እሰጣለሁ። እግዚአብሔር ይባርክህ። እንኳን የአገልግሎት ዘመንህን ባረከልህ። በሌላ በኩል ደግሞ ልጆቹን በእሩ መልካም ናቸው። ወንድሜ ኤልያስ ታስታውሳለህ? አብረን አንድ ጊዜ ሰርተናል። ልጆቹን በእግዚአብሔር ነገር shape ያደረገ በጣም ኩሩ ሰው ነው። ይሄ ጠንካራ ችንካር የሆነ ጴንጤ ነው ይባል ነበረ። ካስተዳደጉ ከምኑ ከበስተኋላው እጅግ ልዩ የሆነ ምስክርነት ያለው ሰው ነው። እግዚአብሔር ይባርካችሁ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ኬት ተገኘሽ? እግዚአብሔር መልካም ነው። እጅግ መልካም ነው። የህንፃ construction ሰው ኬት መጣሽ? ጌታ ኢየሱስ ይባርካችሁ። እኔ በዚህ ሰዓት ስለ ወንድም ፍቅሩ መናገር እጅግ በጣም ያሳቅቃል። እኔ በዚህ ሰዓት ምንም ብዬ ልጨርሰው አልችልም። አጭሩንና ግልጹን እግዚአብሔር እንኳን እንዲህ እያገለገልክ እዚህ ደረስክ። እስከምታርፍ ድረስ፣ ወደ ደጉ እግዚአብሔር እስከምትሄድ ድረስ ይሄ ክብርህ ነው። ቤተሰብ እንኳን ደስ ያላችሁ። ይሄ ክብራችሁ ነው። በቃ ክብራችን ነው። ይሄ ክብራችን በመንገድ ላይ ያለን ክብር ነው። በመገስገስ ላይ ያለን ክብራችን ነው። መንገደኛ ያለው ክብር ይሄ ነው። ተባረኩ። እግዚአብሔር ይባርካችሁ።
ጣልቃ ገብ ነው የሆንኩት። ጌታ ይባረክ። እኔ ፓስተር ፍቅሩ አንድ ጊዜ ብቻ ነው ያገለገለኝ ቤቱ። ከዛ በኋላ ግን የጸሎት በራቸው ቤታቸው ውስጥ የጸሎት እንትን ነበርና እኔ መካነ ኢየሱስ ነበርኩ ያለሁት። ቤታቸው ቅርብ ነው ከመካነ ኢየሱስ፣ ሳሪስ መካነ ኢየሱስ። ከዛ በኋላ እነሱ ጋራ ጸሎት፣ በጣም የጸሎት ጥማት ነበረኝ። ሰልፍ ደግሞ ተነስቶብኝ ነበረ። ባለቤቴ ኤርትራዊ ነው። እህቴ ባለቤቷ ኤርትራዊ ነው። ሶስት ኤርትራዊ ቤታችን አሉ። ወዲያውኑ ስደት ተነሳ በኤርትራውያኖች ላይ። በዛን ጊዜ እሷ ቤት ነበር የሚጸለየው። ክርስቲያን ኤርትራውያኖች በሙሉ ያሉት ጸዳለ ቤት ነው። ጸዳለ ጉልበቷ በሙሉ ተንበርክኮ ነው የሚውለው ጧት ጀምራ እስከ ማታ። የእያንዳንዳችንን ችግር እሷ ጋ ነው እዛ ገብተን የምንጸልየው የነበረው። እያንዳንዳቸው አምልጠው ወጡ። ሰባተኛ ዙር ነበር የኔ ባለቤት የሚሄድበት። በጣም በሚገርማችሁ ሁኔታ ከአሜሪካን ሀገር የሆነ ኢንዱስትሪ እንዲከፈት የመጣ ሰውዬ እሱን አይነት ሰው አይገኝም እና ውሰደው ሲባል እሱ ይዞት ኤምባሲ ይሄ ውጭ ጉዳይ ሂዶ ፓስፖርቱን ለትምህርት ተብሎ እሱ ደግሞ ቲኬት ተከፍሎለት ምን ብሎለት አሜሪካን መጣ። እኛም ተያይዘን አሜሪካን መጣች። እሷም ወደ ኬንያ ባለቤቷ ሄዶ ነበር ፓስተር ፍቅሩ፣ ወደዛ ሄደች። እዚህ ተገናኘን። የሚደንቃችሁ ቤታቸው ውስጥ የተደረገ ፈውስ፣ የተደረገ ማምለጥ፣ በተለይ በዛን ጊዜ ኤርትራውያኖች ማምለጥ ማለት በጣም አስደናቂ ነበረ። አንዱ የእህቴ ባለቤት ወንድም ከተያዘበት ሊሄድ በቃ አውቶቡስ ውስጥ ገብቶ ከአውቶቡስ ውስጥ ነው የወጣው። በጣም ኃይለኛ ጸሎት ነበረ። ፓስፖርቱ የባለቤቴ ልክ ሊያዝ ሲል እሷ ሮብ ቀን ነው ቀኑ፣ ቤቷ አብረን ተደፍተን እንጸልይ ነበረ። ሴትየዋ እንደው ምስክርነት ነው። ሴትየዋ ምን ታደርጋለች? ልትመታ ስትል አንተ ኤርትራዊ አይደለህም እንዴ? እንዴት ነው ያንተ ፓስፖርት የሚመታው? አይቻልም እያለች ስትል ስልክ ይደወላታል። ስልክ አንስታ ሰውየው ጋር መጣላት ጀምራ ሰውየው ጋር እየተጣላች ፓስፖርቱን መታ ወረወረችለት። ይዞ ላጥ ብሎ ወጣ። እውነቴን ነው የምላችሁ፣ ታምራት የሚሰራበት የጸሎት ጉልበት ነበራት። እዚህ ሀገር ስትመጣ ጉልበቷን ስትመረመር በጣም ችግር እግሯ ላይ አላት። ምን ጉልበቷ ሳስቶ ማለት ነው። ይሄ የምትንበረከክበት ከልጅነቷ ጀምሮ። ይሄንን ሳልናገር ብሄድ እግዚአብሔር ይመለከተኛል። ክብር ለእግዚአብሔር ይሁን። በእሷ ላይ ነው ሁሉ ነገር የቆመው። ፓስተር ፍቅሩ ቢሆን ምን ቢሆን በእሷ ውስጥ ነው። ምክንያቱም መልካም ሴት ለባሏ ምንድናት? ዘውድ ናት። ይህን ሳልል ለዚህ ነው የመጣሁት። ጌታ ይባረክ።
እሺ፣ ጌታ ይባረክ። ቀጥታ ከቤተ ክርስቲያን የተዘጋጀ gift አለ ለፓስተርና ለ mother። እነሱ ወደዚህ ወጥተው ይቀበላሉ። ጋሽ አሰፋ gift ኡን ይሰጡልናል። Mother። Mother ይከብዳታል እንጂ። እሺ፣ ጋሽ አሰፋ gift ኡን ይሰጡልናል። ይከፈት አይደል?
ያው ምንም ነገር hint አልነበረኝም። ስለዚህ ብዙም የምናገረው ነገር የለኝም። ግን ካሳ እንደ አጋጣሚ አንዳንድ ጥያቄዎችን እፈልግሃለሁ ብሎኝ ነበረ። እኔም መጽሐፍ ለመጻፍ የተነሳሳ መሰለኝ። ምክንያቱም ስለ ባህር ዳር አገልግሎት እና ስለነበረን ስራ ማለት ነው። እና በዛ መንፈስ ነበር የሚመልሰው። ግን መጥቼ አሁን ዛሬ ለ normal ፕሮግራም መጥቼ እሱን ሳየው "What is going on?" የሚል ጥያቄ ተፈጠረብኝ ማለት ነው። ከዛ በኋላ ነው ትንሽ ጥርጥር ውስጥ የገባሁት። ጌታ የተባረከ ይሁን። Thank you very much። ጌታ ይባርካችሁ። እንግዲህ expect ያላደረግኩት ነው። እኔ ይሄን deserve አደርጋለሁ ብዬም አላምንም። ግን እንግዲህ ጌታ በልባችሁ አስቀምጦ ይሄን ስላደረጋችሁ I would like to say thank you። ጌታ ይባርካችሁ እላለሁ። ተጋብዛችሁ የመጣችሁም ወገኖች ጊዜያችሁን ሰውታችሁ በጣም እጅግ አመሰግናለሁ። ጌታ ይባርካችሁ። እኔ ምንም unaware ነኝ፣ ግን እንግዲህ ያው ያዘጋጁት አሉ ማለት ነው። የተባረኩ ይሁኑ እነሱ።
ይህን ሁሉ ለማድረግ ያበቃንን እግዚአብሔር በመጀመሪያ አመሰግናለሁ። ክብር ለእግዚአብሔር ይሁን። ሁሉን ችሎ የሚያስችል የሚያቆም እግዚአብሔር ስሙ የተባረከ ይሁን።
ይህንን ፕሮግራማችንን ልትካፈሉ የመጣችሁ ሁሉ እግዚአብሔር ይባርካችሁ። እግዚአብሔር ኑሯችሁን፣ ልጆቻችሁን፣ አገልግሎታችሁን ሁሉ ይባርክ። አሜን።
ሁላችንም እንቁም። ክብር ለጌታ ይሁን። አንድ ነገር just ለአንድ ደቂቃ ፓስተር ፍቅሩን ወደዚህ ጠራዋለሁና እንጸልይላቸዋለን። አሜን። እህታችን ጸዳለም ኑ ወደዚህ እና አንድ ጥያቄ ጠይቃቸዋለሁ። አንዳንድ ደቂቃ ሰጣቸዋለሁ። መንፈስ ቅዱስ በዚህ አለ። አሜን። መንፈስ ቅዱስ በዚህ አለ። አንዳንድ ደቂቃ ሰጣችኋለሁ። የምስጋና ርዕስ፣ የጸሎት ርዕስ፣ በልባችሁ ያለ ነገር ጉባኤው ተስማምቶ ይጸልያል። መንፈስ ቅዱስ ደግሞ የሚያመጣውን ነገር ካለ እንጸልያለን። እና አይዞ ሁሉ ነገር ከ3 ከ5 ደቂቃ አይበልጥም። እሺ። ስለዚህ እስቲ ከእህት ጸዳለ ልጀምር። በልብሽ ያለ የምስጋና ርዕስ፣ የጸሎትም ርዕስ የምትመኘው ለቤተ ክርስቲያን ለትውልዱ ካለ ተስማምተን መጸለይ እንፈልጋለን። ስለዚህ ፓስተርም እንዲሁ አንዳንድ ደቂቃ ሰጣቸው።
እኔ ያለኝ ጸሎት ምንድን ነው? እግዚአብሔር ባለውለታዬ ነው። እስከ ሞት ድረስ የታመንክ ሁን የሕይወት አክሊል እሰጥሃለሁ ይላል። ሳላሳዝነው እግዚአብሔር አምላኬ በእኔ ደስ ብሎት እስከ መጨረሻ ጉዞ እንዲያምር ጸልዩልኝ። ይሄ ነው ርዕሴ።
ጌታ የተመሰገነ ይሁን። የኔም የጸሎት ጥያቄ ምንድን ነው? ጌታ የጀመረውን ይህንን አገልግሎት ማለት ነው ፍሬያማ እንዲያደርግ እና የሚተኩ ደግሞ ሌሎችን ቀብቶ እንዲያስነሳ፣ እንግዲህ እኛ ወደ ማጠናቀቁ ወደ እና ጌታ ጸጋን ለሌሎቹ ከኛ ጋር የሚያገለግሉ ብዙዎች አሉ፣ ለእነሱም እንዲያበዛላቸውና ይህን ሸክም እነሱም እንዲሰጣቸው እና እችን ቤተ ክርስቲያን ጌታ እንዲባርካት ሕዝቡን ሁሉ እንዲባርክ እንድትጸልዩ እኛንም ደግሞ ሩጫችንን በሰላም እንድንጨርስ እንዲረዳን።
ጎልማሳነትን እንደ ንስር ያድሰዋል ይላል። እውነት ነው አይደል? እና How to Stay Young የሚል መጽሐፍ ቢጽፍ ጥሩ አይደለም? እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። በእናንተ መልካምን ስራ የጀመረ እስከ ኢየሱስ ክርስቶስ ቀን እንዲፈጽም ይህን ተረድቻለሁ፣ ተረድቻለሁ አለ ጳውሎስ። አምናለሁ፣ ገምታለሁ አላለም። አውቃለሁ እንኳን አላለም። በጣም strong ነው። ተረድቻለሁ፣ ተረጋግጧል ማለት ነው። በእናንተ መልካም ስራ የጀመረ፣ ይሄ እናንተ የጀመራችሁት ስራ ገና ነው ፓስተር፣ ገና አላለቀም ነው የሚለው ጌታ። ገና አዎ፣ ወደ መጨረሻ ሊሆን ይችላል። አብሬው 10 ዓመት ያገለገልኩት ወንጌላዊ ራይንሃርድ ቦንኬ አንድ ነገር ይል ነበር። አይሮፕላን ወደ ሰማይ ሊሄድ ሲል ነው ፍጥነቱና ኃይሉ የሚጨምረው ይላል። እና ወደ ጌታ የምንሄድበት ጊዜ እየተጠጋ ሲሄድ ኃይላችን እየጨመረ ነው የሚሄደው። ጎልማሳነታችን እንደ ካሌብ ዛሬም ጉልበታም ነኝ፣ ገና አልደከምኩም። እጆቻችን እናነሳለን። የዘላለም አምላክ እግዚአብሔር ስም ይባረክ። በእውነት በዚህ ቤተሰብ፣ በልጆቻቸው፣ በልጅ ልጆቻቸው ዛሬ ስላየነው ድንቅ ነገር፣ ደግሞ አብረዋቸው በሚያገለግሉት ዘንድ መልካም ምስክርነት፣ በቤተ ክርስቲያን መሪዎች ዘንድ ስለሰጠሃቸው ምስክርነት፣ ማጽናኛ ቃላት ሁሉ እናከብረሃለን። እንደዚህ አይነት ደግሞ ጌታ ሆይ ለትውልዱ ምሳሌና ምልክት የሚሆኑ ስላስነሳህልን ተባረክ። ጌታ መንፈስ ቅዱስ ሆይ አሁንም ደግሞ ይህ የሰማነው ያየነው ነገር በእኛ ላይ ይቀጥል። ጌታ ሆይ በዚህ ጉባኤ ላይ ይቀጥል። ጌታ ሆይ መንፈስ ቅዱስ አሁንም ተንቀሳቀስ። በጎተራ የሰራኸው፣ በባህር ዳር የሰራኸው፣ የሰማነው በአቃቂ ድንቆችን የሰራኸው የዘላለም ጌታ መንፈስ ቅዱስ ዛሬም ሕያው ነህ። በእነዚህ ወጣቶችና ሴቶች፣ በዚህ ማህበረ ምዕመናን ላይ፣ ባለነው እንግዶች ላይ ሁሉ እሳቱ ይቀጥል፣ እሳቱ ይቀጥል። በወንድማችን ፍቅሩ ህይወት፣ በባለቤቱ ህይወት ያየነው የጸሎት፣ የምልጃ፣ የመገለጥ፣ የትንቢት አገልግሎት ዛሬም በዚህ ጉባኤ ላይ ይፍሰስ፣ ይፍሰስ፣ ይፍሰስ። ተቀበሉ በኢየሱስ ስም። እዚህ ያመጣችሁ ጌታ ያለ ምክንያት አይደለም። እንድትሰሙና እንድትቀበሉ ነው፣ እንድታምኑ ነው፣ ለእናንተም መነቃቃት እንዲሆን ነው።
እነሆ ደግሞ ጌታ ሆይ ጅማሬያቸውን እንዳሳመርክ ፍጻሜያቸውን ስለምታበጀው ተመስገን። አዲስ ትውልድ ዱላውን የሚቀበል ስለሚነሳ፣ እቺ ቤተ ክርስቲያን ደግሞ ለ DMV area፣ ለአሜሪካ፣ ለኢትዮጵያ ሁሉ፣ ለዓለም ሁሉ ብርሃን ስለምትሆን፣ ከዚህ የሚወጣው የወንጌል እሳት፣ የመንፈስ ቅዱስ እሳት ለብዙዎች ስለሚተርፍ እናከብረሃለን። ወጣቶች ይነሱ። እግዚአብሔር ሕፃናቶች ሁሉ ተቀብተው ይነሱ። ትንቢት የሚናገሩ፣ ወንጌል የሚሰብኩ፣ አጋንንትን የሚያወጡ፣ በሽተኞችን የሚፈውስ ትውልድ ከዚህ ጉባኤ ይነሳ። ሐዋርያት፣ ነቢያት፣ ወንጌላውያን፣ እረኞች፣ አስተማሪዎች ይነሱ። ጌታ መንፈስ ቅዱስ በክብርና በኃይል ተመላለስ። ክብር ሁሉ ለአንተ ይሁን። በኢየሱስ ጌታ ድንቅ ዘላለማዊ ኃያል ስም ክብር እንስጠው ለጌታ። ሃሌሉያ። እግዚአብሔር ይባርክ።